በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ወክብር ወዘልፈኒ ወለዓለመ ዓለም አሜን። በየጊዜው ሁሉ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ወክብር ወዘልፈኒ ወለዓለመ ዓለም አሜን። ሰላም ለኪ ማርያም።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ወወልድ ወመንፈስ ቅዱስ አብ ወወልድ ወመንፈስ ቅዱስ። ለክርስቲያን ሁሉ የእመቤታችንን ተአምር መስማት ቀላል አይምሰለው። የከበረ ገናና ነውና ወደ ክርስቶስ እንደሚዘጋጀው መስማትን አስታውስ። አስቀድሞ እንደተናገርን እንዳወቅነው ኃጢአት ካልከለከለው በዚች ቀን ተአምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ተአምሯን ሰምቶ በቤቱ ሥጋውን ደሙን ከተቀበለ ለዕለት ይደረግልኛል በማለት ቢሰማ። የእመቤታችን ቃል ስልጣን የተለየ ነው። እኛም የእነሱ ስልጣን ይዘናልና ወልደ ቤተ መንግሥት ይመጣል ዘላለም በእውነት። የእመቤታችን በዓሏ እንደ ሰንበት የማያከብረው ሰንበት የማይፈታ ፍጹም ስልጣን የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሰራ በመጽሐፍ የተጻፈውን የሚፈጽም ግን ስሙ እስከ ዘላለም ድረስ የተባረከ ይሁን።
እመቤቴ ማርያም ሆይ ሰላምታ ይገባሻል። እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና፣ እግዚአብሔር ልጅ አድርጎ በዓለም ዓለም ተናግረሻልና፣ እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከሚንወደው እርሱ ከሚወደው ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ክብሯ በእኛ ለዘላለሙ በእውነት ይደርብን። አምላክን የወለደች ድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የቅዱሳን ረድ የሚሆን አንድ ጎልማሳ እንደነበረ ተነገረ። እሱም የዕለት የዕለት ምግባቸው ቅዱሳን ምግባቸው ባለቀ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤቴ ሆይ፣ ደክመው ሳለ መስገድ አይቻላቸውምና እኒህን ቅዱሳን የሚመግባቸው በረከት ስጪን እያለ የክብርት እመቤታችንን ስዕል ይለምናት ዘንድ ተነስቶ ሄደ። ስለዚህም ሐዋርያት በረሃብ በሞት በመጾም መሞት ይቻላል ብለዋል። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቅዱሳን ተሰብስበው ወዳሉበት በመጣች ጊዜ ክርስቶስ ለገዢዎች ፍቅር ይገባችኋል፣ ተጠራጣሪዎች አትሁኑ አለቻቸው። ተጠራጣሪ ከጸጋ እግዚአብሔር የራቀ ነውና። ይህን ተናግራ ከዓይናቸው ተሰወረች። ያን ጊዜም እንደ ሥርዓታቸው ወደ ጸሎት ተነስተው ሄዱ። ጸሎታቸውን ጨርሰው ወደ ሥራቸው ሄዱ። በዘጠኙም
ሥላሴ ይቀቦ እማቱ ጸሎት ለአስካለ ማርያም ይቀባ እማቱ ጸሎት ለሀገሪትነ ኢትዮጵያ ማርያም ጸሎት ቅድመ መንበሩ ለእግዚእነ። ከእናታችን ከድንግል ማርያም ረድኤቷ በረከቷ ከሰንበተ ቅዱሳን ጸሎት። እኔ ኃይለ ሚካኤል።
እኔ ኃይለ ሚካኤል።
ወለተ ማርያምን።
ወለተ ማርያምን።
የሕግ ሚስት ትሆነኝ ዘንድ።
የሕግ ሚስት ትሆነኝ ዘንድ።
ወድጄ።
ወድጄ።
ተቀብያታለሁ።
ተቀብያታለሁ።
ስለዚህም።
ስለዚህም።
ከዛሬ ጀምሮ።
ከዛሬ ጀምሮ።
በሥራዋ ሁሉ።
በሥራዋ ሁሉ።
በተቻለኝ እረዳታለሁ።
በተቻለኝ እረዳታለሁ።
በሕመሟና በጤናዋ።
በሕመሟና በጤናዋ።
በደስታዋና በሐዘኗ ጊዜ።
በደስታዋና በሐዘኗ ጊዜ።
ከእርሷ ጋር እሆናለሁ።
ከእርሷ ጋር እሆናለሁ።
መከነች፣ ሰነፈች በማለት።
መከነች፣ ሰነፈች በማለት።
ይህንንም በመሳሰለው ምክንያት ሁሉ።
ይህንንም በመሳሰለው ምክንያት ሁሉ።
በልዑል እግዚአብሔር ትእዛዝ።
በልዑል እግዚአብሔር ትእዛዝ።
ከእርሷ በሞት።
ከእርሷ በሞት።
እስክለይ አልተዋትም።
እስክለይ አልተዋትም።
ወድጄ ተቀብያታለሁና።
ወድጄ ተቀብያታለሁና።
ለዚህም።
ለዚህም።
በእግዚአብሔርና።
በእግዚአብሔርና።
በተቀደሰችው።
በተቀደሰችው።
ኦርቶዶክሳዊ።
ኦርቶዶክሳዊት።
ቤተ ክርስቲያን ጉባኤ ፊት።
ቤተ ክርስቲያን ጉባኤ ፊት።
በመሐላ።
በመሐላ።
ቃሌን እሰጣለሁ።
ቃሌን እሰጣለሁ።
እኔም ወለተ ማርያም።
እኔ ወለተ ማርያምን።
ኃይለ ሚካኤልን።
ኃይለ ሚካኤልን።
የሕግ ባል ይሆነኝ ዘንድ።
የሕግ ባል ይሆነኝ ዘንድ።
ወድጄ።
ወድጄ።
ተቀብዬዋለሁ።
ተቀብዬዋለሁ።
ስለዚህ።
ስለዚህ።
ከዛሬ ጀምሮ።
ከዛሬ ጀምሮ።
በተቻለኝ መጠን።
በተቻለኝ መጠን።
በሥራው ሁሉ።
በሥራው ሁሉ።
እረዳዋለሁ።
እረዳዋለሁ።
በሐዘኑና በደስታው።
በሐዘኑና በደስታው።
በጤናውና በሕመሙ ጊዜ።
በጤናውና በሕመሙ ጊዜ።
ከእርሱ ጋር እሆናለሁ።
ከእርሱ ጋር እሆናለሁ።
በልዑል እግዚአብሔር ትእዛዝ።
በልዑል እግዚአብሔር ትእዛዝ።
ከእርሱ በሞት እስክለይ።
ከእርሱ በሞት እስክለይ።
እስክለይ ድረስ።
እስክለይ ድረስ።
ከእርሱ ጋር እሆናለሁ።
ከእርሱ ጋር እሆናለሁ።
እታዘዘዋለሁ።
እታዘዘዋለሁ።
ቃሌንም።
ቃሌንም።
በእግዚአብሔርና።
በእግዚአብሔርና።
በኦርቶዶክሳዊ።
በኦርቶዶክሳዊ።
ቤተ ክርስቲያን።
ቤተ ክርስቲያን።
ጉባኤ ፊት።
ጉባኤ ፊት።
በመሐላ።
በመሐላ።
እሰጣለሁ።
እሰጣለሁ።
እኔ ገብረ ሥላሴ። ስለዚህ ከዛሬ ጀምሮ በተቻለኝ መጠን በሥራው ሁሉ እረዳዋለሁ። በሐዘኑና በደስታው፣ በጤናውና በሕመሙ ጊዜ ከእርሱ ጋር እሆናለሁ። በልዑል እግዚአብሔር ትእዛዝ ከእርሱ በሞት እስክለይ ድረስ ከእርሱ ጋር እሆናለሁ። እታዘዘዋለሁ። ቃሌንም በእግዚአብሔርና በኦርቶዶክሳዊ ቤተ ክርስቲያን ጉባኤ ፊት በመሐላ እሰጣለሁ። ነበር ሰማይንና ምድርን በቅድመ ቃል ያጸና፣ የምድርን መሠረት በውስጣቸው የሚገኙትን ፍጥረት ሁሉ የተበተኑትን የሰበሰብህ ሁለቱን ወገኖች አንድ ያደረግህ አሁንም ጌታችን ሆይ ይህንን የጸና የቃል ኪዳን ቀለበትን ትባርክ ዘንድ እንለምንሃለን። ለእያንዳንዳቸው ማሰሪያ፣ ለአንድነታቸው ማሰሪያ ምልክት ይሆንላቸው ዘንድ ከአንተ በረከትን ይሻሉና። በአረቦኑ ማሰሪያ ለቃልህ አርአያነት ምልክት የተዘጋጁ እንዲሆኑ በመካከላቸው የማይለያይ ፍቅር ይሆንላቸው ዘንድ፣ ይኸውም በቤተ ክርስቲያን ላይ የተመሠረተውና የጠበቀው ፍቅር ነው። እያንዳንዳቸው ተስማምተው ባጸኑት በአንድነት ማሰሪያ ይኖሩ ዘንድ አንተ የፍቅር ማሰሪያ ነህና፣ ቃል ኪዳናቸውን በሕግህ አዝዘሃልና፣ በመካከላቸው መግባባትን አድርገሃልና። የአንድ ልጅህን የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስን ትእዛዝ ይፈጽሙ ዘንድ እርሱም ጌትነት፣ ክብር፣ ስግደት የሚገባው ነው። ከአንተም ከመንፈስ ቅዱስም ጋር አሁንም ዘወትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ወክብር ለይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ሰላሜ ከሁላችሁ ጋር እተዋለሁ በላቸው። አንተ የሁላችን ሰላም ነህና እኛም ወደ ላይ ክብርና ምስጋና እናቀርባለን። ከአንድ ልጅና ሕይወትን ከሚሰጥ ከመንፈስ ቅዱስ ጋር አሁንም በየጊዜውም ሁሉ ለዘላለሙ አሜን። ጌታችን አምላካችን ኢየሱስ ክርስቶስ ሆይ፣ ሰማይን በከዋክብት ያስጌጥህ፣ ምድርንም ዓይነቱ ብዙ በሆነ አበባ ያሳመርህ፣ ሰማያዊ ሀብትህንና ምድራዊ ዕረፍትን ለሰው የሰጠህ፣ አሁንም ደግሞ አንተ ሰውን የምታፈቅር ቸር ሆይ ይህችን የቀረበች ልብስ ትባርክ ዘንድ እንለምንሃለን። ለሚለብሷት ለሁለቱ ባሎች በቸርነት የደስታ የክብር የመዳን ልብስ ትሆንላቸው ዘንድ፣ የደስታና የሐሴትም ልብስ ትሆንላቸው ዘንድ፣ በነፍሳቸውም በሥጋቸውም በመንፈሳቸውም ንጹሐን እንዲሆኑ ጠብቃቸው። ጽድቅን በመስራት ሕይወታቸው የንጽሕና የሰላምና የጤና ትሆን ዘንድ የሰማይና የምድርን በረከት ስጣቸው። ርትዕን በመስራት ባለጸጎች አድርጋቸው። ቤታቸውንም በበረከት ሁሉ ምላ። በየጊዜውም ሁሉ ፈቃድህን ለመስራት የበቁ አድርጋቸው። አንተ ርኅሩኅ ነህና ቸርነትህም የበዛ ነውና፣ ቸር ከሚሆን አባትና ከአንተ ትክክል ከሚሆን ሕያው ከሚያደርግ ከመንፈስ ቅዱስ ጋር ክብር ይገባሃል፣ አሁንም በየጊዜውም ሁሉ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ወዘልፈኒ ወለዓለመ ዓለም። ሁሉን የያዝክ ጌታችን አምላካችን የመድኃኒታችን የጌታችን የአምላካችን ኢየሱስ ክርስቶስ አባት፣ ወይራ ፍሬ ቅባት ካህናትን፣ ነገሥታትን፣ ነቢያትን የቀባ ሰውን የምትወድ ቸር ጌታ ወደ አንተ እንለምናለን እንማልዳለን። ይህንን ዘይት ትባርክ ዘንድ ሁለቱን ባሮችህን የሚያከብር ዘይት ይሁን ለዘላለም አሜን። የጽድቅና የፍርድ መሳሪያ ይሁን። የማይጠፋ ንጽሕና ያለው ቅብ ይሁን። የማይጠወልግ መልክ የሥጋ ብርሃን ይሁን። የጌጥና የደስታ የእውነተኛ ሀብት ይሁን። ኃይል፣ ድኅነት፣ የጠላትን ሥራ ሁሉ ድል የሚነሣ ይሁን። ነፍሳቸውንና ሥጋቸውን መንፈሳቸውን የሚያድስ ይሁን። የብልጽግና የመልካም ሥራ ፍሬ የሚሰጥ ይሁን። ክብርና ምስጋና ለተቀደሰው ስምህ ይሁን። ከአንድ ልጅህ ከአንተ ትክክል ከሚሆን ሕይወትን ከሚሰጥ ከመንፈስ ቅዱስም ጋር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
እግሮቹ ወደ ሰርግ ቤት የሄዱ ኢየሱስ ክርስቶስ የቃና በዚያ
በአንድነት ሰማያዊን ከምድራውያን ጋር ያስማማ ቅዱስ እግዚአብሔር ሆይ፣ አሁንም ከአንተ ጌታችን ሆይ ይህንን ባሎችን ገብረ ተክለ ሃይማኖትንና መቅደሰ ማርያምን፣ ኃይለ ሚካኤልንና ወለተ ማርያም፣ ገብረ ሥላሴንና አስካለ ማርያምን የክብርና የጌትነት አክሊልን ትሆን ዘንድ፣ የበረከትና የደህንነት አክሊል ትሆን ዘንድ፣ የይባቤና የደስታ አክሊል ትሆን ዘንድ፣ የደስታና የሐሴት አክሊል ትሆን ዘንድ፣ የደግነትና የቅን ፍርድ አክሊል ትሆን ዘንድ፣ የጥበብና የማስተዋል አክሊል ትሆን ዘንድ፣ የምቾትና የእርጋታ አክሊል ትሆን ዘንድ፣ ለእነዚህ ለሚለብሱት ለሁለቱ ባሎች በፍቅር መተሳሰርና የሰላም ማሰሪያ ትሆናቸው ማሰሪያን ስጣቸው። ከክፉ ሐሳብ አድናቸው። ከአጋንንት ፈተና ሁሉ፣ ከክፉ ከባድ ሸክም ሁሉ አድናቸው። በሁለቱ ይሆን ዘንድ ልመናቸውን ስማ። አንተን መፍራትን በልባቸው አሳድር። ሕይወታቸው እስከ እርግና ድረስ እንዲቆይ አዘጋጅ። ወንዶችና ሴቶች ልጆች በማየት ደስ እንዲላቸው አድርግ። በሚወልዷቸው ልጆች አባታችንን አዳምንና ሔዋንን፣ አብርሃምንና ሳራን፣ ይስሐቅንና ርብቃን የባረከ አምላክ ይህንን ጋብቻ ባርክ። እስራኤል የተባለ ያዕቆብን ከልያና ከራሔል ጋር የባረከ አምላክ ይህንን የሳሙኤልን እናት ሐናን የባረከ አምላክ ይህንን ጋብቻ ባርክ። ዮሴፍንና አስኒትን፣ ዘካርያስና ኤልሳቤጥን፣ የዮሐንስን እናት የተባረኩትንም ሴቶች ሁሉ የባረከ አምላክ ይህንን ጋብቻ ባርክ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ወመንፈስ ቅዱስ ዕሩይ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
ወመጽኡ ኀቤሁ ፈሪሳውያን ያመክርዎ ወይቤልዎ ይከውንኑ ለብእሲ ኀዲገ ብእሲት በኵሉ ዘአበሰት ሎቱ። ፈሪሳውያንም ሊፈትኑት ወደ እርሱ መጥተው ሰው በበደለችው ሁሉ ሚስቱን ሊፈታ ይገባልን? አሉት። እርሱም መልሶ እንዲህ አላቸው፣ በኦሪት ያለውን አላነበባችሁምን? ጥንቱን ወንድና ሴት አድርጎ የፈጠራቸው ባልና ሚስት አካል ይሆናሉ። እንኪያስ ሁለት አይደሉም፣ አንድ አካል ናቸው እንጂ። እግዚአብሔርም አንድ ያደረገውን ሰው አይለይ። እንኪያ የምትፈታበትን ደብዳቤ ሰጥተው እንዲፈቱአት ሙሴ ለምን አዘዘ? አሉት። ሙሴስ እንደ ልባችሁ ክፋት ሚስቶቻችሁን እንድትፈቱ አዘዛችሁ፣ ቀድሞስ እንዲህ አይደለም አላቸው። እኔም አመንዝራ ሳትሆንበት ሚስቱን የፈታ ሁሉ እርሱ አመንዝራ አደረጋት፣ የተፈታችውንም ያገባ አመነዘረ እላችኋለሁ። ደቀ መዛሙርቱም የባልና የሚስት ሥርዓት እንዲህ ከሆነስ ማግባት መልካም አይደለም አሉት። አላቸው፣ ይህ ከሁሉ የሚቻል አይደለም። ሰማያት ራሳቸውን ጃንደረባ ያደረጉ ጃንደረቦችም አሉ። መታገስ የሚቻልስ ይታገስ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
ወመንፈስ ቅዱስ። እምቅድመ ዓለም ይእዜኒ።
ወልደ መድኅንን፣ ወልደ ጊዮርጊስን፣ የፍቅረ ማርያምን፣ የጽጌ ሐናን ወገነት ያኑርልን። በጸሎት አስቡን አትርሱን ያሉትን ተክለ ማርያምን፣ ወልደ ወለተ ገብርኤልን፣ ወለተ ማርያምን፣ ወለተ ሚካኤልን፣ ወለተ ቅዱሳንን፣ ገብረ ትንሣኤን፣ ወለተ ሥላሴን፣ በትረ ማርያምን፣ ወለተ ጊዮርጊስን፣ ፍቅረ ጊዮርጊስን ከነቤተሰቦቻቸው በሕይወት በጤና በሰላም ይጠብቅልን። በዛሬው ቀን በሥርዓተ ተክሊልና በቅዱስ ቁርባን ጋብቻቸውን ያከበሩትን ገብረ ተክለ ሃይማኖትን፣ መቅደሰ ማርያምን፣ ኃይለ ሚካኤልን፣ ወለተ ማርያምን፣
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
የስማችሁ ከኃጢአት ከፈታችሁ ንጹሐን ሁኑ። እኔም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን እንለምነው። ስለ እናቱ ስለ እግዝእትነ ማርያም ብሎ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ። አቤቱ አምላኬ ፈጣሪ ኢየሱስ ክርስቶስ ሆይ፣ የእኔንም የወገኖቼን ኃጢአት
Thank
ቅዱስ
ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን የማይወልደው የመንፈስ ቅዱስ ማደሪያ በሁለት ወገን ድንግል ከምትሆን ከእመቤታችን ከቅድስት ድንግል ማርያም መወለዱን የሚያምን ሰው ሁሉ እንግዳ እስከሚሆን ምጽአቱ ድረስ ሐዋርያው ቅዱስ ጳውሎስ እንደተናገረው ተገቢ ይሁን። ማትያስ፣ በብፁዕ ሊቀ ጳጳስ በአባ ሄኖክ፣ በመምህራችን በገብረ ጻድቅ፣ በገዳማችን በምዕራፈ ቅዱሳን፣ በሀገራችን በኢትዮጵያ እንዲሁም በመላው ሕዝበ ክርስቲያን ላይ አድሮና ጸንቶ ይኑር ለዘላለሙ። ስለ ክርስቶስ እውነቱን እነግራችኋለሁ፣ ሐሰት አልናገርም። ምስክሬም በልቡናዬ አድሮ ያለ መንፈስ ቅዱስ ነው። በጊዜው ሁሉ በልቤ እጅግ እንደማዝን እንደምቆረቆር እጸልያለሁ። እኔ ከክርስቶስ እለይ ዘንድ በሥጋ ዘመዶቼ ወንድሞቼ ስለሚኖሩ ስለ እስራኤል። እሊህ ናቸው እስራኤል ተብለው የሚጠሩት የእስራኤል ወገኖች፣ የልጅነት መብት ያላቸው፣ ክብር ያላቸው፣ ሥርዓት ያላቸው፣ ሕግ ያላቸው፣ ተስፋ የሰጣቸው እነሱም አባቶቻችን ናቸው። ክርስቶስ በሥጋ ከእነሱ ተወለደ። ይኸውም ብሩክ አምላክ ነው።
በኩራት ውስጥ ክፍል ምስላቸው ነበሩ።
በይሁዳ ያሉ ወንድሞቹም አሕዛብ የእግዚአብሔርን ቃል እንደተቀበሉ ሰሙ። ጴጥሮስም ወደ ኢየሩሳሌም በወጣ ጊዜ ከአይሁድ ወገን የሆኑት ወንድሞቹ ተቃወሙት። ካልተገዘሩት ሰዎች ቤት ገብተህ አብረሃቸው በልተሃል አሉት። ጴጥሮስም ከመጀመሪያው ጀምሮ ይነግራቸው ጀመረ፣ እንዲህም አላቸው፦ በኢዮጴ ከተማ ሳለሁ
በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት በኀበ እግዚአብሔር።
ደኅንነትን የምንለምንሽ ክብርን የተመላሽ ቅድስት ሆይ።
ለሙሴ ወክህነት ለአሮን
ክርስቶስ እግዚኦ መሐረነ። ክርስቶስ እግዚኦ።
ክርስቶስ እግዚኦ መሐረነ ክርስቶስ እግዚኦ። ክርስቶስ እግዚኦ። መሐረነ ክርስቶስ።
በይቅርታውና በምሕረቱ በቅድስት ቤተ ክርስቲያን ጨምራቸው። በእርሱ ያልከበሩትን ላንተ ይገባል። ከክብር ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ አሜን።
መሻቴ ተፈጸመ።
ኧረ የሌለ ስርዓት።